أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. ወንድሞችና እህቶች፣ ይህ የመጨረሻው ምዕራፍ ነው፣ የረመዳኑ ማለት ነው። የመጨረሻ ቀን የመጨረሻ ሱራ ነው። ሱራው ምን ይላል? والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم لشتى። ይህች والليل إذا يغشى፣ ሌሊት መሬትዋን በጨለማ ሲሸፍናት፣ ለምንድን ነው በሱ የማለው? ትልቅ ተአምር ነው። ይህ አላህ ብቻ የሚችለው ነገር ነው። እና حتى ምን ይላሉ? ምን ይላል በሱረት ዓማ ያኒ የተሳአሉን ሱረት ነባ يقول وجعلنا الليل لباسا وجعلنا النهار معاشا። ምን ማለት ነው ወንድሞች? ሌሊት ጨለማ ባይኖር፣ በተለይ አሁን ተውት፣ አሁን 21st century በሙሉ አገሮች በእንትን ነው ያለው፣ ብርሃን ላምባ ምናምን እንደዚህ ቴክኖሎጂ መጣና አበራው። ላ ድሮ ሌሊት ሌሊት ነው፣ የእውነት ሌሊት ነበር። ይህ ሁሉ በሺ የሚቆጠሩ አመታት በሙሉ ሌሊት ጨለማ ነው፣ ቀን ብርሃን ነው። እና ወጀዐልና ለይለ ሊባሳ፣ ሊባስ ልብስ ማለት ነው። ሌሊት እኮ ልብስ አደረግንላችሁ። እንዴት? ለምሳሌ ሌሊት ጥሩ እርፍት እፎይታ ያለው እንቅልፍ ከፈለክ ጨለማ መሆን አለበት። ሰው ጫጫታ መኖር የለበትም። የሚታይ ነገር ብርሃን የሚያስቸግርህ ብርሃን መኖር የለበትም። እልም ያለ ጨለማ እዛ ትተኛለህ። ሁለተኛ ደግሞ አባቶቻችን እንደሚያደርጉት ግንኙነት ከፈለጉ ከሚስቶቻቸው እንትኑ ብርድ ልብስ ይለብሱ ነበር። አሁን ግን ትልቁ ብርድ ልብስ ጨለማ ነው። ዝም ብለህ አለ ብርድ ልብስ ዝም ብለህ ጅማዕ ልታደርግ ትችላለህ ከሚስትህ ጋር፣ ምክንያቱም ጨለማው ስላለ ማለት ነው። ኢዘን ጨለማው መሬትዋ ግማሽ መሬት ጨለማ ሲሆን ማን ነው እንደዚህ የሚያደርገው? አለ አላህ በስተቀር። ኢዘን ወለይሊ ኢዛ የግሻ። طيب ሌሊት ይቆይና ጥዋት ወነሃሪ ኢዛ ተጀላ፣ ጥዋት ደግሞ ይመጣና ብርሃን ጎህ ይወጣል። ያኒ ጨለማው ጠፍቶ ብርሃን ይሆናል። ይህን ከማለ በኋላ ከዛ በኋላ በነፍሱ ማለ፣ በነፍሱ ወማ ኸለቀ ዘከረ ወልኡንሳ፣ ወንድና ሴት የሴታ ራሱ አላህ Subhanahu Wa Ta'ala በስሙ እየማለ ነው። በሌላ ደግሞ በሌላ ተጨማሪም ራሱ ያኒ ወንድና ሴት መፍጠሩ ራሱ ተአምር ነው። ወንድና ሴት መፍጠሩ ራሱ ተአምር ነው። የፈጠረው ጌታ ደግሞ ትልቅ ነው። በዚህ ነው የሚምለው ያለው አላህ Subhanahu Wa Ta'ala። ለምንድን ነው የማለው? ወለይል ኢዛ የግሻ ወነሃር ኢዛ ተጀላ ወማ ኸለቀ ዘከረ ወልኡንሳ። የማላው ቁም ነገር ምንድነው? ኢነ ሰዕየኩም ለሸታ ያ በኒ አደም፣ እናንተ የሰው ልጆች ድርጊታችሁ ተግባራችሁ የተለያየ ነው። ተግባራችሁ የተለያየ ስለሆነ ደግሞ ጀዛችሁ ደግሞ የተለያየ ይሆናል። ያኒ ጀሃነምና ጀና የፈጠረው ጌታ ሁሉ ሰው ተግባሩና ስራው አንድ ስላልሆነ ነው። ስለዚህ ጀና የሚገባው ጀና ይገባል፣ ጀሃነም የሚገባው ጀሃነም ይገባል። ኢነ ሰዕየኩም፣ ኢነ ማለት ይሰሙ ሐርፍ ተውኪድ የማረጋገጫ ቃል ነች። የእናንተ ድርጊት፣ የእናንተ ተግባር፣ የእናንተ አዕማል አንድ አይደለም፣ የተለያየ ነው። በል በሚገርመው ነገር የተለያየ ነው ይላል። طيب ለምሳሌ ኢነ ሰዕየኩም ለሸታ፣ ኢነ ሰዕየኩም ተግባራችሁ ማለት ነው፣ ለሸታ የተለያየ ነው ይላል። مثلا هل يعقل أبو بكر الصديق والشيخ نور حسين والشيخ علموز والشيخ علي والشيخ منار አንድ ሊሆን ይችላሉ? አቡበክር ስዲቅና ሼኽ ኑር ሁሴን ሁለቱም አንድ ሊሆን ይችላል? ያኒ አቡበክር ስዲቅ የገባበት ጀና ሼኽ ኑር ሁሴን እገባለሁ ቢል ሁለቱም አንድ ናቸው? የትና የት፣ የትና የት? ለምሳሌ هل يعقل النساء አሁን በዘመናችን ሴቶች ራቆታቸው በማንኛውም ዩቲዩብ ብትከፍት፣ አሜሪካ ብትሄድ፣ አውሮፓ ብትሄድ ይህን ፓንቲ ብቻ ያ ትልቁ አውራ ብቻ የሚሸፍን ጨርቅ ታደርጋለች፣ እዚህ ደግሞ ትንሽ ጨርቅ ታደርጋለች። ሰውነቷ በሙሉ ራቆትዋ እንዲያውም ተደብቃ ሳይሆን በመላው ጎዳና፣ በሻሪዑ፣ በበረሃው፣ በውስጥ፣ በእንትኑ፣ በውጭ ሁሉ ጊዜ ሁሉ ሰው እያያት ራቆትዋ የምትሄድ ይህች ሴት በአንድ ነገር ያዙልኝ። እሺ፣ በሁለተኛ ፋጢማ ብንት ነቢ ስ ሰለም፣ እሷም ሰው ነች፣ ይህችም ሰው ነች፣ ይህችም ሴት ነች፣ ይህችም ሴት ነች አይደለም። ፋጢማ ጥፍር እግሯ ጥፍር እጇ ታይታ አታቅም። አለባልዋ አባትዋ ወንድሟ ካልሆነ በስተቀር የሚያያት ሰው የለም። እንዲያውም ስትሞት የአልጋ የሞት አልጋ ይዛ ስትሞት ታለቅስ ነበረች። ጓደኛዋ ነበረች። ለምንድን ነው ፋጥማዬ ለምን ታለቅስ ያለች ስልዋት፣ እኔ እኮ ስለሞትኩ አይደለም የማለቅሰው ያለሁ፣ አሁን ከሞትኩ በኋላ የኔ ሬሳ በአልጋ አድርገው ወንዶች ሰዎች ተሸክሞ ሲሄድ የኔ የጡት የምን አካላቴ ይለያል፣ ተለይቶ ሊያዩት ነው ሰዎች። ምክንያቱም ጨርቅ ስለሚያወድቁ ማንኛውም ሴት በላይ ጨርቅ አንድ ሻሽ ሲያወድቁላት የአካልዋ እንትን ይታያል። እንዴት አሁን ስሞት እኔ በህይወቴ አንድ ወንድ እንኳን አይቶን የማያውቅ አሁን በአልጋ ላይ አውድቆ ጨርቅ ሸፍኖ ሲሄዱ የሰውነቴን አካል ሊታይ ነው፣ ይህ ነው እኮ የሚያበሽቀኝ ብላ ታለቅሳለች። ሙታ እኮ ነች። ሙታ ሰውነቷ በሙሉ ተሸፍኖ ግን ትንሽ እግሯ ምናምን እንዳይታይ ፈርታ ነው እሷ። ምን አለች? ወላሂ አለች በዚህ አይነት አልቀበርም አለች። አልጋዋ መጣችና ለመጀመሪያ በዓለም በዛ ጊዜ እሷ የጀመረችው ነው። በሁለቱ ግድግዳ አድርጉለት አለች። በሁለቱ በእንጨት አድርገው ግድግዳ፣ ይህን አልጋው ነው አይደለም፣ በዚህ አንድ ግድግዳ ማለት ያኔ መከልከያ፣ ከዛ በላዩ ጨርቅ ይወድቃሉ። እሷ ውስጥ ነው ያለችው፣ አትታይም። ይህ አይነት አቀባበር መጀመሪያ የጀመረችው ፋጢማ ነች። አላህ አስተማረት። ሊአኑ በጣም ተናዳ ነበር። እንዴት እኔ በአልጋ ላይ ያስቀምጠውኝ ሰውነቴ እንዴት ወንድ ያየዋል ትላለች። ይህች ሴትና ፋጢማ እንደዚህ ያለችና ይህች ሴት ራቆትዋ የምትሄድና በየቦታው ዝም ብሎ ሰው ሁሉ ራቆትዋ የሚሄድ አንድ ናቸው። ሁለቱም በአንድ ቦታ ይግቡ፣ ሁለቱም አንድ ጀዛ ይከፈሉ፣ ማይስላህ አይሆንም። ኢነ ሰዕየኩም ለሸታ። ይህች የታለች? ይህች የታለች? እሺ፣ ከዛ በኋላ وهل يعقل أن عمر سيدنا عمر አንድ ጊዜ አሚር አልሙእሚኒን የነበረው በጣም ጥንቁቅ ሰው ነው። አንዲት ሳንቲም የምታህል የሰው አይበላም። አንድ ቀን አሚር አልሙእሚኒን ነው፣ ልጁ ነበር የ2 ዓመት ልጅ፣ እንደዚህ እንደዚህ ብሎ ይሄዳል። ከሱ ጋር ይዞ ሄድና እዛ መኻዚን አለ፣ መኽዘን የሙስሊሞች ቅቤ፣ ዘይት፣ ዱቄት ምናምን ያለበት ለምስኪን የሚሰጥ ነው። አሁን ህፃኑ ዝም ብሎ እየሄደ አንዲት እንትን አገኘ፣ አንዲት ቆርቆሮ ነች፣ የዘይት ቆርቆሮ። ከዛ ከላይ ላዩ ዘይት ምናምን ነበረውና ልጁ እንደዚህ አድርጎ ራሱን እንደዚህ አደረገ። ቆርቆሮ ተሸፍኗል፣ ግን የዘይት እንትን እርጥብ ነበር። እንደዚህ ያደረገና ሰይድና ዑመር አየው። ምንድነው የምታደርገው አለ። ልጁ ህፃን ነው አይናገርም። እንዴ የዑመር ልጅ የፈቂርና የምስኪን ዘይት ተቀብቶ ሊወጣ ውሰዱት አለ፣ ላጩት አለ። የኔ ልጅ የምስኪን ዘይት በራሱ አድርጎ አይወጣም፣ ላጩት አለ። የአሚር አልሙእሚኒን ህፃን ነው እኮ ምን አያውቅም፣ ደግሞ ቆርቆሮ ተሸፍነዋል ከላይ ነው በላይ ቢሆንም ይህ ምስኪን ነው። አንድ ቀን ደግሞ እቤቱ ገባና ሚስቱ ኡሙ ኩልሱም አንዲት ትንሽ ከረሜላ ነች ሰጠችው። ከዛ ደነገጠ። ከረሜላው ከየት አመጣሽው አላት። ከዛ ከምትሰጠኝ ለእቃ ለአስቤዛ ስኳር ቡና ግዢ ብለህ የምትሰጠኝ ገንዘብ ትንሽ ቀረችና ይህቺ ነገር ያኒ ከረሜላ ላንተና ለኔ ለልጄ ይህን ከረሜላ ገዛሁ አለ። ደነገጠ ሰው ዑመር። ሄደና በመስጊዱ አሰላቱ ጃምዓ አሰላቱ ጃምዓ አለ። ምን ማለት ነው? ህዝብ ተሰብሰቡ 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 አለና ህዝቡ ተሰበሰበ። አሁን ሰይድና ዑመር ትልቅ ሙሐደራ ትልቅ ኹጥባ ሊያደርግ ነው። አንድ ጠላት መጥተዋል፣ በዚህ ሙምኪን አሁን አገሪቱ ልትወረር ነው ብሎ ህዝቡ ይናገራል። ከዛ በኋላ ተነሳ፣ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላም፣ የውላችሁ ሚስቴ ዛሬ ይህችን ከረሜላ ሰጠችኝ፣ ለመብላት አልፈለኩም፣ ምክንያቱም ከዛ ከምሰጣት ገንዘብ አጠራቅማ ነው የገዛችው። ኢዘን አላቸው መንግስቱ የሚሰጠኝ ደሞዝ ትርፍ ነው አለ። የከረሜላ ዋጋ ተርፈዋል። ስለዚህ የኔ ደሞዝ ቀንሱት አለ። ያስቃል፣ ያስለቅሳል፣ ያስቃል። አንዲት ከረሜላ የሳንቲም የማትሆን የምገዛበት ትርፍ ገንዘብ አለውና ደሞዛችን ቀንሱት አለ። ሰይድና ዑመር፣ ሰይድና ዓሊ መጥተው እር ብል ያ አሚር አልሙእሚኒን ምንድነች ከረሜላ? ምንድነው አንተ በጣም በጣም እንትን ብለሃል ስለው፣ እስኩት ያ ዓሊ፣ ባንተ ቤት እንዲገባ ትፈልጋለህ? ይህ ወላሂ በቤቴ አይገባም ይህ ነገር፣ ቀንሱት ደሞዜ አለ። ሰይድና ዓሊ ምን አለ? አላህ አለ ለቀድ አትዓብተ ማ ባዕደክ ያ ዑመር፣ ካንተ በኋላ የሚመጡ መሪዎች አስቸገርካቸው፣ ማን ይችለዋል ይህ? እና ይህ ዑመር አሁን ከምጠቅስላችሁ የአገር መሪ ሁለቱም አንድ ናቸው። ኢነ ሳዕይኩም ለሸታ ምንድነው አሁን የምጠቅስላችሁ ወንድሞች? አንድ ሰው ዋሕድ ብሩናይ የሚባል አገር አለ አይደለም? ከፍተኛው የዓለም ሀብታም የብሩናይ መሪ ነው፣ የአገር መሪ ነው። እንግዲህ ገንዘቡ እሱ የሚጠቀምበት የአገር ገንዘብ ነው። ታውቃላችሁ፣ በዩቲዩብ አመጡት፣ በምን አመጡት፣ ራሱ ያለበት እንትን ራሱ ሰረጨው እንትኑ 2100 መኪና አለው ሰውየው። መኪናው ደግሞ ኮሮላ ምናምን አይደለም፣ ገምባርዲን፣ ላምባርዲን፣ ፈራሪ፣ ማርሰደስ፣ ካዲላክ ምናምን እነዚህ ውድ ውድ ከግማሽ ሚሊዮን በላይ የሆኑ ዋጋቸው 2100 መኪና በግቢው አሉ። አይጠቀምባቸውም እኮ ዝም ብሎ በቃ እንደዚህ እንትን። ከየት አመጣው ገንዘቡ? የመንግስት ገንዘብ ነው። አሁን ይህ ሰውየው የአገር መሪ ነው፣ ዑመር የአገር መሪው፣ ሁለቱም አንድ ሊሆኑ ይችላሉ። ኢነ ሰዕየኩም ለሸታ አይመጡም ሁለቱም። ሁለተኛ ነገር አንድ አሁን በቅርብ ጊዜ የሞተው አንድ የአገር መሪ ነው፣ አረብ የአገር መሪ ታውቃለህ። ሚስቱ ስንት አላት? ተምሊኩ 20,000 ኪሎ ذهب፣ 20,000 ኪሎ ذهب አላት። ወርቅ እኮ ነው። ሽልማት ምናምን ምናምን የገዛችው ባልዋ የሰጣት ምን የሰጣት ምን የሰጣት እንደዚህ በወርቅ በቤቷ ያለው የሷ የምልኳ ወርቅ 20,000 ኪሎ ወርቅ አላት። ከየት አመጣችው? የህዝቡ ነው አይደለም? طيب እሷና ዑመር አሁን በአንድ ቦታ እናስገባቸው፣ አንድ ፍርድ እንስጣቸው? ላ ኢነ ሰዕየኩም ለሸታ። طيب ታቢዒ ፊ الصلاة አንዱ ታቢዒ ነው፣ የሰሓቢ ልጅ ማለት ነው። ኢማም ሆኖ ያሰግድ ነበር በአንድ መስጊድ። እኔ ብያቸዋለሁ والليل إذا يغشى والنهار إذا تجلى وما خلق الذكر والأنثى إن سعيكم لشتى በዚህ ቆማለሁ ብያቸዋለሁ። በዚህ ብዙ ጊዜ ወስዳለሁ። طيب አንዱ ታቢዒ የሰሓቢ ልጅ ነው። በመስጊድ ሆኖ يعني ኢማም ሆኖ እያሰገደ ምን ይቀራል? ሱረት المدثر። نعم يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر فإذا نقر في الناقور እየሰገደ ነው። فإذا نقر في الناقور፣ ናቁር ማለት ትናንትና የገለጽኩላችሁ የቅያማ ቀን ጥሩምባ ነው። ጥሩምባው ከተመታ ያ ቀን አያሳይህ። فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير። ለካፊሮች ጥሩ ቀን አይደለም፣ ጨለማ መጥፎ ቀን ነው። ይህችን የቀራ ወደቀ። ከወደቀ በኋላ ከዛ በስተጀርባው ያለው አንዱ ኢማም ሆኖ ሁለተኛው ረክዓ ቀጠለው። ሰላት አልፈጅር ነበር። እንደዚህ ቢቀሰቅሱት ሞተ። ማን ነው የገደለው? ጥይት መታ ገደለችው። የጥይት يعني فإذا نقر في الناقور ይህችን አያ جاءت ودقت قلبه ومات። ይህ በሰላት ነው። መርቅኖ በቁርአን በጣም ፈርቶ ቁርአኑን አስተንትኖ አስቦ ተረድቶ ገደለችው አይደለም። አንድ ደግሞ ገብ አሁን ሲያሰግድ ልቡ ጠፋበት። እንግዲህ ኢማም ሆኖ ያሰግዳል። አላሁ አክበር ምንድነው የሚቀራው? ወንድሞች ተሕያቱ ጠበትና እየተሰቃየ አባቱ በእጁ ሸነ ማለት ነው። ሽኖ ሲጨርስ በቃ እየተሰቃየ ሽኖ ሲጨርስ እጁን ሳብ አደረገና ከዛ በኋላ አባቱ ምን አለው? ልጄ አለው፣ ወላሂ ሁሉ ያደረክልኝ ነገር ለአባቴ አድርጌዋለሁ ኢላ ሀዚ፣ ይህችን ነገር ግን ለአባቴ አላደረኳትም። እንግዲህ እኔ በዚህ ነው የበለጥከኝ ያለው፣ በዚህ በለጥከኝ። ሌላ በሙሉ የምታደርግልኝ ኺድማና ትእዛዝ መታዘዝ በሙሉ ለአባቴ ያደረግኩት ነው አላህ የከፈለኝ። ይህች ግን ለአባቴ አላደረግኳት፣ በዚህ በለጥከኝ ያለው። ተመልከቱ ወንድሞች፣ አባቱ ትንሽ የድንጋይ ሙቀት እንዳይነካው እጁ የዚህ አንጻር እነ ሳዕየኩም ለሸታ አይደለም። የዚህ አንጻር አንድ ኩዌቲ ነው ከአባቱ ጋር ተነጋገረና ትንሽ አለመግባት ተፈጠረ። አባቱን ወስዶ በመሬት ላይ አንጥፎ ላንድ ክሩዘር መኪና ትልቅ ነው ጨፈለቀው። ተያዘ። ለምን አለው? ወላሂ አልተግባባንም ገደልኩት አለ። አንዱ አባቱን ይገድላል፣ አንዱ ደግሞ አባቱ ድንጋይ እንዳይሰቃየው ብሎ በእጁ ያሸነዋል ማለት ነው። ኢነ ሳዕየኩም ለሸታ። ናም ጠይብ። ከዛ በኋላ ኢምራአ አንዲት ሴት ደግሞ በጣም በቤትዋ ሁሉ ነገር አለ፣ ጮማ፣ ስጋ፣ ወርቅ፣ ሳሎን። ጠገበችና ወደ ቤተሰቦቿ ሄዳ እኔ ትዳር አልፈልግም ከዚህ፣ እኔ ደስ አላለኝም፣ ብዙ ነው የሚያጎድልብኝ፣ ብዙ የጎደለኝ ነገር አለ ብላ በቃ ትጮኻለች። እዛ አባቷና እናትዋ ያውቃሉ ጥሩ ኑሮ እንዳላት፣ ግን በጥጋብ በቃ እንደዚህ ብላ ትናገራለች። ይህች ሴት እዚህ እናስቀምጣት። ሌላ ሴት ባለትዳር አለች። ባልዋ ድሃ ነው፣ ምንም በቤት የላትም፣ ግን ባልዋን ታከብራለች። የባልዋን ሁኔታ በሚዛን አስቀመጠች። በቤትዋ ጁብና፣ የደረቀ አጅቦ፣ ያኒ በርበሬ፣ ዘይት፣ የደረቀ ዳቦ እንደዚህ ነው የሚበሉ። የላቸውም። ስጋ ገብቶ አያውቅም፣ ወላ ፍራፍሬ ወላ ምን ምን የለም። አሁን አንድ ቀን ወደ አባቷና እናቷ ቤት ሄደች። የአባቷ ቤትና የእናቷ ቤት በሙሉ ጮማና ብዙ አይነት ምግብ የሞላበት ነው። አሁን ልጃችን መጥታለች፣ በቤትዋ የማይገኝ ነገር ምግብ እንስራላት። በቤትዋ እኮ በጣም በጁብና፣ በቆሎ፣ በደረቅ ዳቦ ያኔ የተሰቃየች ነችና እስቲ ጥሩ እናብላት ብለው እንዴት የመሰለ ቀይ ወጥ፣ ጥብስ ምናምን፣ ሩዝ ምናምን ሁሉ አቅርቦ ብዬ አልዋት። ላላ አልበላም እባክህ፣ ምንድነው ይህ ሁሉ ምግብ ሰልችቶኛል፣ እቤቴ ሞልተዋል። ይህ ያኔ ባሌ የሚያቀርብልኝ ነገር ነው የሚያቅተው። በቃ በሙሉ በየአይነቱ ፍራፍሬ፣ ጮማ፣ ስጋ፣ ሩዝ ምናምን፣ ጁብና፣ መጠጥ ምናምን ሁሉ አለ። ሰልችቶኛል። እሱን ስለሰለችን እኮ ወደ እናንተ የመጣሁ አንዳንድ ደረቅ ነገር ምናምን ካገኘሁ። ዋሽታ እኮ ነው። የቤትዋን ችግር ሸፍና እኔ በትዳሬ በጣም ቆንጆ ትዳር ነው ያለኝ ለማለት በተግባር ነገረቻቸው። ይህች ሴት የትዳር ሰው ነች፣ ይህችም የትዳር ሰው ነች። ሁለቱም አንድ ጀዛ ነው የሚከፈሉ? ላ ወንድሞች፣ ላ። ናም። ከዛ በኋላ ወፊ ዐህዲ አቢ በክር ረዲየላሁ ዐንሁ፣ በአቡበከር ጊዜ ደግሞ አንዱ ኻድም ነበራቸው አቡበከር። አንድ ወተት አመጣላቸውና ወተት ጠጡ ብሎ ለአቡበከር ሰጠው። ከዛ በኋላ አቡበከር አንድ ፊት ፊት ብሎ ሁለት ሶስት አራት ፊት ፊት ብሎ ከወተቱ ጠጣ። ሰውየው ምን አለው? ያ አባበክር፣ ይህ የጠጣሁ ወተት እኮ ከየት ያመጣሁት መሰለህ? ይሄ በጃሂልያ ጠንቋይ ነበርኩ እና ለአንድ ሰው በጥንቁልና አንድ ነገር ስሰጠው ጠንቁለለትና ስሕር አድርጌ ጠንቁዬ ጥንቁልና ሳደርግለት ያልሰጠኝ ነገር ነበር። ያኒ ደሞዜን አልከፈለኝም በዛ ጊዜ። አሁን እጄ ያገኘሁት እንዲህ አንድ ጊዜ ጠነቆልክልኝ እኮ አልሰጠሁም ብሎ ይህን ወተት ሰጠኝ እና ቅርታ አድርግልኝ፣ ይህ ወተት እኮ የጥንቁልና ነው አለው። ነው እንዴ ያለው። ሰይድና አቡበከር ሄዶ እጃቸው አስገብቶ እያሉ ያችን ወተት ሊያስወጡ የሐራም ወተት ገባ ብሎ ሰይድና ዑመር መጣና ያ አባበክር አተቅቱሉ ነፍሰክ፣ ለዚህ ለወተት ብለህ አንተ ራስን ልትገድል ነው? ሰይድና አቡበከር ምን አሉ? ወላሂ አሉ ለው ኸረጀት ነፍሲ مع آخر قطرة اللبن لأخرجتها አለ። ይህን የኔ ነፍስ የኔን ሩህ ከዚህ የመጨረሻው የወተቱ ጠብታ ሩህ የኔ ብትወጣ አወጣታለሁ እንጂ ይህ በሆዴ አይቆይም አለ። ምንድነው? ያኒ ሐራም በሆዳቸው እንዲገባ አይፈልጉም ማለት ነው። طيب ከዛ በኋላስ ላኪን قيل أن أبا بكر በዚህ ጊዜ እውነቴ ነው ራሳቸው ቢገድሉ ተሳስተዋል እንል ነበር። ላኪን ሱብሃንአላህ ሐራም በሆዳቸው እንዲገባ አይፈልጉም። طيب አሁን መጠጥ የሚጠጣ፣ የሐራም የሚበላ፣ የጥንቁልና የሚበላ፣ የሌብነት የሚገባ ስንት ሰው ነው አሁን በሆዱ የሚገባው? አቡበከር ግን ይህችን ቅንጣት የምልህ ጠብታ ሐሊብ ወይም ለበን በሆዳቸው እንዲገባ ኢነ ሳዕየኩም ለሸታ። طيب በአቡበከር ጊዜ ደግሞ በአቡበከር ጊዜ ሊዋጥ ሐራም ነው። ቁርአን ሐረመው። ሊዋጥ ማለት ወንድ ለወንድ ግብረ ሰዶም ማድረግ ማለት ነው። ወንድ ለወንድ ተጋብቶ የሴክስ ነገር ማድረግ ክልክል ነው። ወንድ ሴት ነው የሚያገባ እንጂ ወንድ አያገባም። እሺ ይህ ነገር በጣም የተከለከለና በጣም ግማታም የሆነ ስራ ነበር በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ። በአቡበከር ጊዜ በመዲና አልሙነወራ በሙሉ ይህን ስራ አልነበረም። አንድ ነበር፣ አንድ ሰው ነበር ቤት ከፍቶ ምንዝርና ያደርጋል። ምን ማለት ነው? ወንዶች ይገቡና ከሱ ጋር ግንኙነት ያደርጋል። ነገሩ ወደ አቡበከር ደረሰ። ዑለማዎቹ ሰብስቦ ምን እናርግ? እንግደለው? ያ መግደሉማ ቀላል ነዋል። ምክንያቱም ዚና ያደረገ ይገደላል ወላ ይጀለዳል። ይህ እኮ ተግባሩ ድንበር የጣሰ ቀይ እንትኑን የጣሰ ነው። ምን እናርገው? ይቃል አንዳንድ ዑለማዎች ምን አሉ? በጣም ክፉኛ ስለሆነ ድርጊቱ በእሳት አቃጠለው አሉ። በእሳት አቃጠለው። ምክንያቱም የሞት ፍርድ እኔ ቀላል ነው ለሱ፣ ያኔ እስር ቤት ቀላል ነው። የምናደርገው ስላጣነው በቃ እቤቱ ያለ ቤቱን ለኮስበትና በዛ እርር ብሎ አሸዋ አፈር ሆነ እዛ። እሺ ይህ አቡበከር ነው። በጊዜያችን እንምጣ። ኦባማ የአሜሪካ ፕሬዚደንት ያኒ ስንት ታግሎ ስንት ተከራክሮ ከኮንግረሱ ላይ ወንድ ለወንድ እንዲጋቡ አጸደቀና ባለፈው 3-4 ዓመት ነው እሱ ባለበት ጊዜ 50 ለምረቃ ብሎ ያኒ ነገሩ ስለጸደቀ ለምረቃ ብሎ 50 ወንዶች ከ50 ወንዶች አጋባባቸው በአሜሪካ። በዩቲዩብ አውጥቶት ነበር። ጋብቻ ተደርገዋል ወንድ ለወንድ በይፋ። ሱብሃንአላህ አልዓዚም ሱብሃንአላህ ኢነ ሳዕየኩም ለሸታ። አሁን አቡበክርና ኦባማ በአንድ ጀና ይግቡ ወይም በአንድ ጀሃነም ይግቡ? ላ አይሆንም። ስራቸው የተለያየ ነው። ደግሞ ክፍያቸውም የተለያየ መሆን አለበት። የቁሉ ስብሓነሁ ወተዓላ ፊ ሱረት አልቀለም ተገርሞ አላህ ስብሓነ ወተዓላ ምን ይላል? አፈነጅዐሉ ልሙስሊሚነ ከልሙጅሪሚን ማ ለኩም ከይፈ ተሕኩሙን። ምን አይነት ፍርድ ነው ያላችሁ እናንተ? ሙስሊሞቹና ሙጅሪሞቹ በአንድ ቦታ እናስገባቸው፣ ኃጢአተኛና ጥሩ ሰው በአንድ ፍርድ እንስጣቸው። ማለኩም ማለኩም ምን ነካችሁ? አፈነጅዐሉ ልሙስሊሚነ ከልሙጅሪሚን ማ ለኩም ከይፈ ተሕኩሙን ኢነ ሰዕየኩም ለሸታ። قال سبحانه وتعالى فأما من أعطى بعدها ما عليه فأما من أعطى وصدق بالحسنى فسنيسره لليسرى وأما من بخل واستغنى وكذب بالحسنى فسنيسره للعسرى. والمتأمل في هذه الآيات الكريمة يراها وقد وصفت المؤمنين الصادقين بثلاث صفات. مؤمنوቹ በሶስት ባህሪያት ገለጻቸው። ምን አለ? هي جماع كل خير በሙሉ ኸይር የሚመነጨው ከነዚህ ሶስት ናቸው። وأساس جمع الفضائل وصفهم بالسخاء وأما من أعطى سخاء በቸርነት በገርነት በእንትኑ وأما من أعطى نعم فأما من أعطى واتقى تقوى ደሞ አላህን ፍራቻ ነው። واتقى نعم بالخوف من الله تعالى وبالتصديق ኢማንና ከአላህ መፍራትና ቸር መሆን በእነዚህ ሶስቱ ነው የገለጻቸው። وأما من بخل واستغنى ወከዘበ ቢልሑስና እነዛ ካፊሮች ደግሞ በጣም ስስታሞች ናቸው። በአኼራ ስለማያምኑ ለአኼራ አያሳልፉም። ሁለተኛ ደግሞ ውሸት አላቸው። በዚህ ገለጻቸው። ሁለቱም አይነት በአንድ ጀና እናስገባቸው። ላ ኢነ ሰዕየኩም ለሸታ። ወንድም አንተ ከአቡ ሐኒፋ ሆናለሁ ማለት ህልም ነው፣ ህልም ነው፣ እውነቴ ነው። ስራ የአቡ ሐኒፋ ስራ አንድ አይደለም። እና ሱራው በዚህ ያልቃል። አሁን የጥያቄው ጊዜ ነው ወንድሞች፣ እና በዚህ ሸኛችኋለሁ። 25 ምዕራፍ በዚህ ያልቃል። አሁን የጥያቄ ጊዜ ነው እና ጥያቄው ኢንሻአላህ አሁን እናያለን። ጥያቄ ቁጥር 25፣ ኢነ ሰዕየኩም ለሸታ ማለት የሰራችሁት ስራ የተበላሸ ነው። ሁለት፣ ከሃዲዎች ከአማኞች ይበዛሉ። ሶስት፣ ተግባራችሁ የተለያየ ነው። አራት፣ ምንዳችሁ የተለያየ ነው። እንደገና ጥያቄው ኢነ ሰዕየኩም ለሸታ ማለት አንድ የሰራችሁት ስራ የተበላሸ ነው። ሁለት፣ ከሃዲዎች ከአማኞች ይበዛሉ። ሶስት፣ ተግባራችሁ የተለያየ ነው። አራት፣ ምንዳችሁ የተለያየ ነው። ጠይብ ያ እኽዋ፣ ኢንሻአላህ ለሚመጣው አመት በጥያቄና መልስ እንገናኝ። የመጨረሻ ምዕራፍ ነው። አላህ ይወፍቃችሁ። አላህ ስብሓነ ወተዓላ ትምህርቱን ገብቶን በተግባር የምናውለው ያድርገን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
ረሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ፣ ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ የደጋግ ባሮች።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።